አንቺ ብልጽግና ልትጠብቂው አይደለም? ከብዙ ጽንፈኞችና እንትኖች እኔ አንዳንዴ ያስቀኛል። እሷ ለሀገር ትሰራለች ብሎ የሚያምን ሰው በጣም አንዳንዴ ግራ ነው የሚገባኝ። Seriously እኔ መናቄ ሳይሆን እኔ ብልጽግና አንዳንዴ I don't know፣ ትንሽ እንደ ፊደል የቆጠረ ሰው አይሻላችሁም? ማለት ለምንድን ነው social media ተከታይ ያለውን ሰው የምታምኑት? ግን serious ነው ማለት ፊደል የቆጠረ ትንሽ የተማረ ሰው ምናምን ቢሆን አይሻላችሁ? ለሀገሪቷ። She didn't babysitter ማ አሁን ድሮ የማን ተላላኪ ነበረች መሰላችሁ? የተራ ካድሬዎች ተላላኪ ነበረች። አሁን ግን already ዋናዎቹ ጋር ገብታለች። ዋናዎቹ ናቸው የሚያዟት። አሁን ከዚህ በኋላ የቁም እስር ቤት ናት ያለችው። እንደዚች ያለች ደደብ ደግሞ አህያ። እኔ ምን እንዳሳቀኝ ታውቃላችሁ? እሷን ለሀገር ትጠቅማለች፣ ለሀገር ትሰራለች፣ ለሀገር ትሆናለች ብለው እሷን የሚያምኑ ሰዎች ትንሽ እኔ እንጃ ይከብዳል በጣም። By the way ለነገሩ ልክ ነው። ደደብ ማለት ስለማያስብ ያየውን በሙሉ ይናገራል። እና ያው ደህና ሰዎችን የሚያስበላል፣ ጓደኞቹን የሚያስበላል፣ ወንጀለኞችን የሚያስበላል። ከዛ እንግዲህ ብልጽግና ሁሉንም ይበላና ወንጀለኛ ይሆናል ማለት ነው። እንደሷ ያለው ካድሬ ከሆነ፣ እንደሷ ያለው ደደብ ማለት ነው። By the way ዝታብሻለች። እኔ ላለ አይ አለቆቹ ያሏትን እንዲህ ብለሽ አስፈራሪ ምናምን። እኔ እጄን በነገራችን ላይ እኔ እጄን አልሰጥም በእንደዚህ አይነት መልኩ። እኛ ስድብ ነው እዚህ ጋር ያደረሰን፣ ስድብ ነው ለዚህ ያበቃል። ጽጌዬ አይዞሽ አይዞሽ፣ የት እና የት እንደነበረች ስለማቅ ነው እኔ። ትክክል። ዋናው ልንገርሽ አንድ ነገር፣ እኛ ከሁሉም ጋር ነው የምንሰራው። ጫካ ካለውም ጋር እንሰራለን፣ ቤተ መንግስት ካለውም ጋር እንሰራለን፣ ሆስፒታል ውስጥ ካለውም ጋር እንሰራለን። ለህዝብ የሚሰራ በሙሉ you welcome፣ እንሰራለን አብረን። ይህን ታውቃላችሁ። እኔ ጂጂ የምደገፈው ወይም የሚደግፈኝ እግዚአብሔር ብቻ ነው። ሁሉንም እደግፈዋለሁ። ሁሉንም ጥሩ ለህዝቡ የሚሰራ ከሆነ ጫካ ያለውም፣ ቤተ መንግስት ያለውም፣ ሆስፒታል ያለውም፣ ትምህርት ቤት ያለውም፣ ተራራ ላይ ያለውንም ቢሆን እናዋራለን፣ እንዲደግፍ እናደርገዋለን። ማንንም ግን አንደገፍም። ምክንያቱም የህዝብ ልጅ ስትሆን ድርጅትም አይኖርም፣ ሃይማኖትም አይኖርም። በቃ ያ ነው የህዝብ ልጅ ስትሆን ማለት ነው። ጥሩ ነገር ትመኛለህ። አቃጣሪ ስትሆንና ግን እንትን ስትሆን አንዴ ብልጽግና ትላለህ፣ አንዴ ኦነግ ትላለህ፣ አንዴ ህወሓት ትላለህ። መጨረሻ አያምርም። በቃ አወዳደቅ ሬሳ ነው የሚዘረጋ። ወዮልሽ እዛች ሀገር ድረሽቲና ብላሻለች። ሰማን እኮ ሰምተናል። እኔ ግን በነገራችን ላይ ስታስቡት ማለት ነው I swear አንድ ነገር ልንገራችሁ። ኢትዮጵያ ኢትዮጵያ ናት፣ ደሃም ሆነች ሀብታም፣ okay፣ እናት ናት፣ ሀገር ናት። I swear ነው የምላችሁ። አይደለም እኔ ልትናፍቀኝ ኢትዮጵያ ያ አይደለም ምንም አይመስለኝም። እኔ ልጆቼን ይሳይ ነው የምላችሁ። ምንም ነገር ምንም እኔ አይናፍቀኝም ሀገራችሁ። ለምን ብላችሁ ብትሉኝ እኔ የተረበሸ በተለይ አዲስ አበባ ነው፣ ይቅርታ አድርጉልኝ፣ ከልቤ ነው የምነግራችሁ። Never እርሱት፣ አዲስ አበባ ነው የናፈቀኝም። Because ምንም ላላየ ሰው፣ ዓለምን ላላየ ሰው፣ እኔ ታውቃላችሁ ያልረገጥኩበት ዓለም እንደሌለ ታውቃላችሁ። ይሄን አሜሪካን እኔ ሰባት ስምንት state ውስጥ ሄጃለሁ።
አዚያ እንደዛ። እንዲያውም እኔ አፍሪካ አልሄድኩኝም። ኢትዮጵያ thank you። እንዲያውም እኔ አፍሪካ ሀገር ብዙ አልሄድኩኝም፣ ግን አሁን አፍሪካ ሀገር መጎብኘት እፈልጋለሁ። ምክንያቱም እኔ ተመልሼ ወደ ጫካ መሄድ አልፈልግም፣ አልፈልግም። እኔ ሚናፍቀኝ ሀገር ልንገራችሁ፣ ሚናፍቀኝ ሀገር ጅማ፣ ወለጋ፣ ወደ አማራ ክልል አላውቀውም። ብሄድ ደስ የሚለኝ ኤርትራ። ልንገራችሁ አንድ ነገር ልንገራችሁ፣ የድሮን ኤርትራ ብሄድ ደስ ይለኛል። ትግራይን ባለማየቴ በጣም እናደዳለሁ። ድሮ ያው ቂመኛ ሁኜ ትግራይን እንሂድ ሲለኝ የሆነ ሰው እኔ አልሄድም አልኩት፣ ያው በብስጭት ማለት ነው። 2010 ላይ ምናምን ትግራይ እኮ መሄድ አለብን እንጂ እኔ ኢትዮጵያ ሁሉም ቦታ ሄጃለሁ። አዲስ አበባችሁን ቂጣችሁን ጥረጉበት። እኔ በጣም የምጠላው ሀገር ቢኖር አዲስ አበባ ታውቃላችሁ። ይሄን በጣም ነው የምጠላው። ለምን እንደምጠላው ታውቃላችሁ? አዲስ አበባን ለምን እንደምጠላው ታውቃላችሁ? ደም ያለበት ሀገር ነው። የደም ሀገር ነው። ከኦሮሚያ፣ ከአማራ፣ ከደቡብ፣ ከሲዳማ ምናምን ያ ሰዎች እየታሰሩ እየመጡ underground የታሰሩበት፣ ፊት ለፊታችን ሰዎች የተገደሉበት፣ ከዛ ላይ ደግሞ ከተማው ፕላኑን አልወደውም። እኔ በቀደም ለታ ዳለቻ ሲጣላ ማለት ነው ጨርጨር ስጋ ቤት ጋር ብላችሁ ቆሙ ሲጣላቸው you goddamn it ይሄ ነው ወይ መብራቱ? እኔ አልወድም እንደዚህ። እኔ ጫጫታ አልወድም። እኔ በጣም luxus ወዳለሁ። በነገራችን ላይ ወይ luxus ወይ natural ወዳለሁ። Luxus ካልሽኝ luxus ቦታ ነው የምታገኝ። Natural ካልሽ ደግሞ natural። ይህ የተረበሸ ከተማ ውስጥ ለእናንተ ብርቃችሁ ይሁን፣ ብርቃችሁ ይሁን። መብራት አይታችሁ ለማታውቁ ብርቃሞች ድሃዎች ለእናንተ ብርቃ። እኔ አሜሪካንና ፓሪስ፣ ስፔን ማዮርካ እየሄድኩኝ ምዝናና ሴትዮ ማላዲቭን የዓለም ገነት አንድ ኢትዮጵያ ሄደ ከተባለ እኔ ነኝ የመጀመሪያው። መቼም የማትሄዱበት ሀገር ደደብ ሁላ ማለት ነው። ያ private ሄድኩኝ ሴትዮ እኔ ሀገርሽ ሊናፍቀኝ ነው ለአንቺ የ8 ብርና የ30 ሳንቲ ስጋ ያለበት ቆሻሻ እኔ የሚናፍቀኝ ይመስልሻል? አይናፍቀኝ። ታሪኩን አልወደውም የአዲስ አበባ። በነገራችን ላይ ለድሃ አንድ ጣት ብርቁ ናት አሉ። ለእናንተ አገራችሁ ነው፣ ብርቃችሁ ነው። ለእኔ የሚናፍቀኝ ወለጋ ያ ንጹህ ቦታ ማለት ነው። አምቦ፣ አምቦ በጣም ነው የምወደው። ጊንጪን በጣም ነው የምወደው። Okay፣ ባቢሌ። እኔ ድሬዳዋ፣ ድሬዳዋ ይናፍቀኛል ሀገሬ። እኔ ድሬዳዋን በጣም፣ እኔ ሄደሽ ቤተሰቦቼን ብትጠይቂ ጂጂ መታ መጀመሪያ የት ነው የምትሄደው ብትባይ ድሬዳዋ ነኝ እኔ። በሁለተኛው ቀን ድሬዳዋ ነኝ። ሀረርጌ ነኝ። ጽዳት ይበልጣቸዋል ሀረርጌ። አንድ ነገር ልንገርሽ፣ እከኩላ ማለት ነው። የዛሬ ድሬዳዋ ናት። እኔ ድሬዳዋ ነው በልጅነት ጀምሬ vacation የትምህርት ቤት vacation ስኖር የነበረ። ያ አየሩ ሙቀቱ እኔ ምን ያደረግለ እየተጋፉ መኪናው በዚህ ጠዋት ትወጫለሽ፣ ማታ ትገቢያለሽ። ጠዋት ትወጫለሽ፣ ትጋፊያለሽ። ከዛ በኋላ በየካፍቴሪያው እኔ ስራ ፈት አይደለሁ። እናንተ አሁን life ን እኔ አሁን ዝም ብዬ ቁጭ ብያችሁና አያችሁና መድኃኒዓለም እኔ ጓደኞቼ መጠየቅ ትችላላችሁ። አያችሁና የተረበሸ ከተማ ለእኔ አይናፍቀኝ፣ አይናፍቀኝ። እኔ የሚናፍቀኝ ጫካው፣ ሸንተረሩ፣ ጸጥታማ ቦታው፣ natural ኡ የሚናገርበት ቦታ፣ ያ ባህሉ፣ ረጋ ያለ ሰው የሚኖርበት ከድሮም ጀምሮ ማለት አዋሳ። እኔ አሁን የምሄደው ልንገርሽ፣ ሀገር ቤት ስገባ next day የምታገኘኝ አዋሳ ነው። Next day የምታገኘኝ ተጉዤ ድሬዳዋ ነው። Next day የምታገኘኝ ጊንጪ ነው። Next day የምታገኘኝ አዲስ ከ airport አልኩሽኝ፣ ከ airport ያ ሻንጣዬን ይዤ ወደ ቤት ስገባ ደስ የሚለኝ ሌሊት ነው የምገባው። ምክንያቱም ሌሊት ነው plane ከጀርመን የሚገባው፣ ጠዋት ነው የሚገባው እና ቤተሰብ እንኳን late ሆኖ አንድ ቀን ቢመጣ ልበላቸው። ምክንያቱም በቀን ማየት አልፈልግም አዲስ አበባ። እኔ አይመቸኝም አዲስ አበባ፣ አልወደውም። ይቅርታ አድርግልኝ፣ አልወደውም። Okay፣ አንቺ ከዛ ከምናምን ክልል ለመጣሽው ከዛ ከምንድን የት ነው የተወለድሽው አንቺ? ፊንገርሾ ያ ፊንገር ሹ የተወለድሽበት እኔ ቢሾፍቱም አሁን እየተበላሸ መጣ። ድሮ ደስ ይለኝ ነበር። አዳማም እየተበላሸ መጣ። አዲስ አበባን መሰል አዳማ ራሱ ጫጫታ ይቴ። እኔ እንደዚህ አይነት ሰው አይደለሁም ከድሮ። ለአንቺ ብርቅሽ ሊሆን ይችላል። Okay፣ ከኤርፖርት ወደ ቤት እስከምገባ ድረስ ይጨንቀኛል። ጥሩነቱ እኛ የውልሽ ቤተሰቦች የሚኖሩት ገጠር አካባቢ ነው። ደስ ይለኛል። በቃ እዛ ዛፉ ጋ ሄጄ ስቀመጥ ቡራዩ ሰበታ ምናምን ዛፉ ስር ስዝናናም ነፍሴ ወጣ አብዬ ወደ አዳማ ጠጅ ወዳለበት ሪዞርቴ ሄጄ ያ ሀይሌ ጋ ሄዳለሁ ወይ ሌላ ቦታ ሪዞርቶች ሄዳለሁ። ፏ ብዬ አልኩሽም በቃ አሳይን እየበላው አዋሳ ነኝ ያለሁት። እኔ አዋሳ ብታይኝ በእንትን በምንድን ነው ወይ በእኛ በኮንትራት ሚኒባስ ምናምን ይዘን ነው የምንሄደው። በቃ ማታ ማታ በእግሬ ሀይቁን ምናምን እኔ ሀገሬ ላይ ፏ የዛሬ ነው ያድርገውና ፏ ብልጭ ብዬ ገጠር ገጠሩ ጋር ገባ ብዬ ቁርጤን በልቼ ጎጆ ቤት ውስጥ ቁጭ ብዬ ጠጄን ቀምቅሜ እኔ ፎቶ አውጥቼ ባሳያችሁ በሳቅ ነው የምትሞቱት። እንደ ዲያስፖራ ውሃ ተሸክሜ ይሄ ከተማ ለከተማ ምናምን ነገር no way, no way ይሸተኛል። እኔ ፊንፊኔ ስገባ ድሮ እታመማለሁ በነገራችን ላይ ደግሞ። ስለዚህ ፊንፊኔ አልቀመጥም፣ አልቀመጥም ፊንፊኔ። ለእናንተ ፊንፊኔ ይናፍቃችሁ፣ እኔ የሚሸት ነገር አይናፍቀኝም። አጽድቶታል ተብሏል። አሁን አብቾ እኔ ቢጸዳም የፎቅ ችግር የለብኝም። እውነቱን ልንገርሽ እኔ ብዙም አይመቸኝም ፎቅ። Okay፣ luxurious የሆነ ነገር ነው የሚመቸኝ። ፎቅ የድሃ ነው። ፎቅ ላይ ተንጠልጥዬ ኖሬ ደግሞ ጭራሽ ፎቅ ለማየት እዚህ ለራሴ ተንጋጥጬ ስንት ዓመት በሙሉ የሰራሁበትን ከ20ና ከ25ኛ ፎቅ በሊፍት በቀን 50 ጊዜ የተሽከረከርኩበትን መልሼ ፎቅ መልሼ ፎቅ። ፎቅን የሚፈልገው ድሃ ብቻ ነው። ድሃ ለእናንተ ብርቃችሁ ነው። በእርግጥ እንደ ዱባይ ምናምን ስትሉ እኔ no way፣ እኔ ምድር ላይ መውረድ ነው የምፈልገው። የምድር ቤት ነው ያማረኝ። G+4 በቃ የራሱ pool ያለው፣ የራሱ ዋና ያለው ምናምን ነገር ሪዞርት ምናምን በቃ natural የሆነ ቦታ ላይ መኪናሽን ምናምን ነገር ጋር አድርገሽ ያ ወጣ ብለሽ አረቄ መጠጣት። እዛ አዳማ ሄደሽ አንድ አረቄ የሚሸጥ ሰው እያለ ተራራው ላይ የጤና አዳም ቁርጥሽን ትበያለሽ። እንዳንቺ እዚህ ኮሶ የበዛበት ሳይሆን ቆንጆ ይፌ ደግሞ እኔ በሬ ስጋ አልወድም። ኢትዮጵያ ገብቼ never ask። እኔ ኢትዮጵያ ስገባ ምበላው ምን እንደሆነ ጠይቂ። የአሳ ስጋ፣ የፍየል ስጋ። በሬውን ሳይ ወደ ላይ ነው የሚለኝ፣ እንደዚህ ወደ ላይ ነው የሚለኝ። የአሳ ሾርባዬን እጠጣለሁ። ከዛ በኋላ የፍየል ጥብሴን እበላለሁ። የፍየል ጎረድ ጎረዴን እበላለሁኝ። ያ እዛ ከተማ ካለው ካልሆነ ይኸውልሽ ቡራዩ ከታም ይባላል። እዛ ትሄጂና ጎጆ ቤት ናት። ምርጥ ኦሮሞ ከጠላ ጋር ያመጣልሻል። Okay፣ እዛ ሄዳለሁ። አንድ ምንድን ነው የሚባል አለ፣ የበግና የፍየል ስጋ ምን ነው የሚባለው? ስሙን ንገሩኝ። እሱን አዘለዝላለሁ። ካቴና ነው የሚባለው። የእናት እንትኗ ላይ ታስረዋለ። እሱን እኔ እኮ ካለ ፕላን ልታስመጡኝ ትፈልጋላችሁ ወይ? ምንድን ነው የሚባለው? በከል ይኸውልሽ፣ እናቴን ይዣት ሄዳለሁ። አክስቶች ያሉ ያ ጠጃችንን እዛ በየኦሮሞ ጠጅ ቤት እኔ ብር 5 ሳንቲም መጥቼ ለማንም ልፋጫም ክለብ እኔ አላወጣም። የኔ መቤት የኔ የኦሮሞ ሰፈሬ ግብር የሚከፍለው ለኦሮሚያ እዛ ሄዳለሁ። በከሌን አዛለሁ። ያ ጥላ ጥላ ነፍሴ ሂጂ ወደ ኦሮሚያ አረጋለሁ። ከእናቴ ጋር በከሌን እየመረቀች ገዛ ትሪ ላይ እናዘረግፋለን። ጠጅ በማር አለ፣ አረቄ አለ። እሱን ቁጭ ብለን ቡናችንን እናስፈላና በአይሱዚ ከኋላ ዘመዶችን እጭናለሁ። አጎቴ ነው drive የሚያደርገው። ቤታችን የሀገራችንን ዘፈን እየዘፈንን ሾሊያ ነጭ ጠላ እያለን ስንወጣ ጸጥ ብለን ስንገባ እየተደባደብን እየጮህን ማለት ነው በዱላ ከዛ ቤት ስንደርስ ከ duty free የሚመጣ ውስኪ አለ፣ እሱ ይከፈታል፣ ይመረቃል። በቃ አለቀ። ይኸውልሽ ምን አመጣ እንዳንቺ ዘመዶች፣ ይሄን አመጣሽ፣ ይሄን አመጣሽ፣ ኃይለኛ ዘመዶች። ከዛ ያችን ውስኪያችንን black ኳን ቋቋ ሲያልቅ ደግሞ red ዷ ትከፈታለች። ከዛ በመሀል ደግሞ እሱ የማይስማማቸው አጎት እና አጎቴ ልጆች አሉ። ባይተሻቸው እንደሆነ እነ ሳምሬ ስትሄድ የከበቧት ካቲካላችን ይመጣል። እሱን ቋ እናረጋለን። ግማሹ ታች ማድ ቤት ይተኛል፣ ግማሹ በረንዳ ላይ ነጋቲው ላይ በመጨረሻ የሚጣሉ ጥሩ ሽመል ያለ አጎት አሉ። እሷን ሳብ ሳብ አድርገው ያወጡና ቋቋ ይደራረጋሉ። አለቀ። ደም ሳይፋሰስ በንጋታው በበግ እንታረቃለን። አንቺ እምቡጥ እምቡጥ፣ እኔ ቤተሰብ ናፍቆኝ ነው የምመጣ። የኔ እናት ጎረቤትና ከዛ በንጋታው ደግሞ እዚህ ላይ ትልቅ ቂቤ ይደረግልኝና ቂቤን ማታ ማታ እኔ ባረቄ እማደብናት አንጀቴን ጭንቅላቴን ደግሞ ማታ ማታ በቂቤ እዚህ ላይ ያጎቴ ሚስት አለች። ጠዋት ከከብቱ ላይ ምናምን ገና እኔ ልመጣ ስል አንድን ስራ ቂቤ እንትን ብላ አንጉላ ነው የምትጠብቀኝ። አናቴ ላይ ቂቤ ታረጋለች። ለፊቴ ደግሞ ታነጥርልኛለች በነጭ እንትን ፊቴን እቀባለሁ። በረንዳ ላይ ያልኩሽኝ ጠዋት ጠዋት ፈርሶን እናቴ የጠመቀችውን ጠላ ገች እያደረግኩኝ ድክም ብዬ ከዛ አልኩሽን ቀስ ብዬ ደግሞ እስቲ ጓደኞች ምናምን ካሉ እኳ ሀይል በላቸው ብዬ እስከነ ቂቤ ሰፈር ለሰፈር ስሽከረከር ውላለሁ። የኔ እናት እኔ ድሃ ገበሬው የሚያርደው በከል እያለ ከነ ዘመዶቼ ድሮ እንኳን 500ም 1000ም አልጨርስም። እሱም በልቼ ግቢያችን ውስጥ ይኸውልሽ ጥምቀት ይመስላል። እኔ ስሄድ ተንኳኩቼ ምን አባሽ ላረግ ነው? ቦሌ ቡልቡላ ይላሉ ግፊያው፣ ሱማሌ በዚህ በኩል፣ እዚህ ጋር በዚህ በኩል ኦሮሞ፣ ወደ ሰፈር ስትሄድ ደግሞ አማራ፣ ወደ ሆነ ሰፈር ስትሄድ ጉራጌ፣ እራሱ አዲስ አበባ ኢትዮጵያ ሆና የኢትዮጵያ ራሱ ኢትዮጵያን እኮ ምን አጨናነቀኝ ከእናንተ ጋር? ኦሮሞ አማራም የማይገፋፋበት የእናቴ ቤት አለ። የእናቴ ሰፈር ቡራዩ ፏ ብልጭ እልልሻለሁ። You ኦኮቴ idiot, you don't know me። በጣም እዚህ ላይ እንደማወራው አይደለም። እዚህ እና እዛ በጣም እንለያያለን። እኔ በጣም cool ነኝ። Okay፣ በጣም cool። ከዚህ እኔና እንጂ ከዚህ ከቲክቶክ ስንለያይ you idiot፣ በጣም ሌላ ሰው ነኝ እኔ። Yeah፣ ስትጠሪ እንኳን አልሰማሽም፣ ቀና ብዬ እንኳን አላይሽም። ከዛ ደግሞ አዋሳ ሄዳለሁ። እኔ ልሽ ፊንፊኔ የምመጣው ልንገርሽ፣ ከዚህ ወይ ከአሜሪካን የሚመጡ ጓደኞቼ ካሉ ያው የፈረደበት አልማና እንሂዳ ምናምን የሆነ ጭፈራ ቤት ምናምን እንዴት እንደሚደብረኝ፣ በጣም ነው የሚደብረኝ። I swear ነው የምልሽ። ለምን እንደሚደብረኝ ታውቃላችሁ? Fair የሆነ ነገር አታዩ። Fair የሆነ ነገር እንደ ልባችሁ መጠጣት አትችሉ፣ መስከር አትችሉ፣ እንደ ልባችሁ ምንም ነገር ማድረግ አትችሉም። በዛ ሰዓት ደግሞ ይሄ የፈረደበት የምትሄዱበት በሙሉ ባለስልጣን ያለው። እኔ ይቅርታ አድርጊልኝና ከባለስልጣን ጋር ቁጭ ብዬ መጠጣት አልወድም፣ አይመቸኝም። ይንቀባረርብሻል። የሆነ ፓርቲ ስትሄጂ ልክ በቃ መዘጋጃ ቢሮ ውስጥ ወይንም ደግሞ የራሱ የመንግስት የተቀጠረበት ቢሮ ያለ ይመስል፣ VIP ውን የተከራየ ይመስል፣ አሁን ልክ ጫላ ላይ እንደሆነው ማለት ነው። ስትደንሺ በሙሉ በ guard እየተጠበቅሽ፣ ዘፋኙ ሲዘፍን ራሱ እንዲህ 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 ይንቀጠቀጣል። ባለስልጣን ካለ ራሱ seriously፣ እግዚአብሔር ምስክሬን ነው የምለው። የሺ አረጊቱ እንዴት ምን ነው ቅድም ደህና እየዘፈንክ አልነበረ ወይ ስትይው፣ ኧረ ነፍሴ እዛ ጋ እኮ ዱካ ቁጭ ብሎልሻል ነፍሴ ትላንትና ቺኩን እዛ ጋ ቁጭ ያለች ኧረ እንዴ what's going on? ደህና ሞቅ ያለው ጭፈራ ቤት ልክ እነሱ ሲገቡ የበፊቱን ነው የምነግራችሁ። Yeah፣ እኛ ደግሞ ያ ጀራ ምናምን ስንል ነፍሴ አንድ ባለስልጣን ከች ሲልበት የሚነፋው እንትን የሚለው እንዲህ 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 ሲል ታዩታላችሁ። What's going በአንድ ጊዜ ጭፈራ ቤቱ በቃ የሆነ mood ኡ ይጠፋና ትኩረታቸው በሙሉ ገንዘብ ላይ ነው። በቃ ገንዘብ ይገጫሉ። ባለስልጣን መጥቷል። Bodyguard ኡ ይወጣጠርብሻል። ደህና እኮ ቅድም እኮ ሊጠብስሽ የነበረ bodyguard ደግሞ "ይ ከየት ነው የመጣሽ?" ምናምን ሲል ልክ ብቻ የሆኑ ግዳንግድ ሰዎች ሶስት አራት ሲገቡ እንዲህ ይላል bodyguard ኡ ሲያዋራሽ የነበረው። በቃ አኩራፊው ብዛቱ በቃ ቤቱ ራሱ የሆነ elephant ውስጡ ያለ ነው የሚመስለው። በቃ ሞልቶ ማለት ነው። ነፍሴ እኔ ከባለስልጣን ጋር እየተገፉ አልጨፍርም። እኔ አራዳ የአዲስ አበባ ልጅ ምናምን ነገር በቃ የሚጥም ነው ይሄ የሆነ እዚህ ጋር ጠጥ አስገቢለት ምናምን ነገር በቃ ይመችሽ ምናምን። እኔ እንደዛ ነው የለመድኩት። እኔ መቤት እናንተ ከጄኔራል አንስቶ ምናምን ከች ብላችሁ እዛ ትገኛላችሁ። አትመቹኝም አልኳችሁ። በቃ አትመቹኝም። ምን አለበት አዋሳዬን ሂጄ፣ ምን አለበት ድሬዳዋ ሂጄ። አንድ ቀን አዋሳ ለሚ ሆቴል፣ ለሚ ሪዞርት ነው መሰለኝ እንደዚህ ያጋጠመኝ። በአንድ ጊዜ በወታደር ተሞላ። ከነጮች ጋር ነው የሄድኩት። ደህና እየተዝናናን የነበረው በሙሉ mood ኣችን ነው የጠፋው። እስከን በቃ ወታደር እንዲህ ለስብሰባ ምናምን how እንዴት ነው ነገር የሚሆነው? መዝናኛ ቦታ ላይ የሌለ እኮ ነው። መዝናኛ ቦታ ላይ አዳራሹን የሆነ የመከላከያዎች ምናምኖች ስብሰባ። እኔ የምለው መከላከያ አዋሳ ውስጥ የራሱ መሰብሰቢያ አዳራሽ የለውም? ለዊ ሪዞርት I swear ነው የምላችሁ። አራት ነጮች ቤተሰብ ይዤ ሄጄ 12 ነው ምናምን በቃ ደብሮን የወጣ ነው። ደብሮን ደብሮን በቃ ለአንድ ሳምንት ስንትና ወደ ስምንት የዛ ሰዓት እንኳን ብዙም አይደለም፣ ርካሽ ነበረ፣ ግን እንዳሁኑ አልነበረም። በዚህ በዚህ እንኳን እንደውም ሀይሌ ሳይሻል አይቀርም ምናምን ሲሉ ሰምቻለሁ በእንደዚህ አይነት ነገር። ምክንያቱም ድሮ ድሮ እንደዚህ እንትን የለውም። ሊዊ ሊዊ በጣም ነው የምወደው እኔ እና እናቴ እኔ አትመቹኝም። እኔ ባለስልጣን አይመቸኝ። እኔ ባለስልጣን አትመቹኝም። ስለዚህ እናንተ እዛ ብርቅ ሆኖባችሁ ተቸገርንና ተቸገርንና በአንድ እንትን በላን ሲባል እንጂ እኔ አትመቹኝም። በቃ ተቸጋገረን፣ የነፃነት ነገር መጣ፣ አንድ ላይ ታገልን። ከዛ በተረፈ እኔ ስልጣን አልፈልግ፣ ነፍሴ ስልጣን አልፈልግ፣ ያ ጉራ አልፈልግ። እኔ ዳልቻ ታሰር ምን አገባኝ? እኔ ታሰር ያላችሁት እናንተ፣ አልታሰረም የምትሉት እናንተ። እኔ ምን አገባኝ? ምን አገባኝ? እኔ እንድትታሰር የፈለኩት ፊንገር ነው። ፊንገር ታስራለች፣ ወጥታለች፣ ጨርሻለሁ። በቃ አለቀ። ሌላም ደግሞ ከአስፈላጊ ከሆነ የእሷን ጉድጓድ የምገባበት በሙሉ ከተገኝ እሷን ጉድጓድ ከመግባቷ በፊት እኔ ራሴ ገብቼ እስከምትገባ ድረስ ጉድጓድ ውስጥ እኔ ገብቼ እጠብቃታለሁ። That's me, yeah። ውጭ ሀገር ያሉትን አትነካም፣ መብት የለህም። ዝም ብለህ እዛው እንትን በል አትበ ዋ ተው። ምን ይባላል መሰላችሁ? አንድ ነገር ልንገራችሁ። ምን ይባላል መሰላችሁ? እቺ እዩኝ ደብቁኝ ትመጣለች እና አንዳንዴ be cool። ተረጋጉ። Okay ተረጋጉ። እና የኔ እናት what happen with your hair? Is this my hair, my style። ተረጋጋ ጆኒ ራጋ። አልጋ ሳይገኝ የምን ድከላ ፍለጋ ነው? ነፍሴ ተረጋጋ፣ yeah ተረጋጋ። የመናገር ነፃነት መብት የሚባል ነገር አለ። Hi ሞገስ፣ የመናገር ነፃነት yeah እሱን ልትከለክል አትችልም፣ መጠየቅ አትችልም የሰውን ሀገር እና it's better በቃ የሆነ ስራ ትሰራለህ፣ ከዛ በኋላ ትቀየሳለህ ትቀየሳለህ።